እኔ ዶክተር በእግዚአብሔር አለበል እባላለሁ። በሙያዬ አርኪቴክት ነኝ። እንደዚሁም urban planner ነኝ። በዩኒቨርሲቲም አስተማሪ ነበር። አሁን ታማኝ ግብር ከፋይ ነኝ። እኔ አንድ ባለኝ ህንፃ ላይ በሳምንት 2 ቀን ነው ውሃ የምናገኘው ክብር ከንቲባ። አሁን እርስዎ ያሰሩት እነዚህ ሁሉ ልማቶች የውሃውን ሴክተር ቢነካልን፣ ከዚህ በፊትም እነዚህን በመድረኮች ገልጫለሁ። ለብዙ ዓመት ሲጓተት የነበረ የሲቪሉና የገርባ የውሃ ፕሮጀክት ቢሰራ በቀላሉ በ gravity የአዲስ አበባን ውሃ ሊያደርስ ስለሚችል በዚህ አፈጻጸም ውሃው ሴክተር ላይ እንደው የተቻለውን ያህል ቢሰሩ እመክራለሁ። አንዱም ስራዬ እኔ ማማከር ስለሆነ መምከርን እንደ እድል ነው የምወስደው እና የውሃ ሴክተር ላይ ቢሰራል ተደራሽ ቢሆን፣ አሁን 4 ኪሎ ላይ በሳምንት 2 ቀን ደርሶ ለኢንዱስትሪ ሚኒስቴር የምናቀርበው በ water tanker፣ አንዱን water tanker እየገዛ አመት ሙሉ ከ1.5 ሚሊዮን ብር በላይ ለውሃ አቅርቦት ብቻ ከፍለናል በዚህ አመት፣ ባለፈው አመት። እና ውሃን ተደራሽ ቢደረግልን አሁን ካየናቸው ልማቶች ጋር ከተማው ላይ የሚያመጣው impact ከፍተኛ ነው ብዬ እወስዳለሁ።
ከውሃ አንጻር ካነሳችሁት ውሃ በፈረቃ ነው የምንሰጠው። ይሄ እኮ እውነት ነው፣ የታወቀ ነው። በፈረቃ ነው ብለን ፈረቃ ሁሉ እያሳወቀን ነው የምንሰጠው። ውሃ ላይ ምንም ስላልተሰራ አይደለም። በዚህ ባለፉት 6 ዓመታት ውሃ ላይ አዲስ አበባ ከመጀመሪያው ጀምራ እስከ 2010 ድረስ ታቀርብ የነበረውን የውሃ መጠን double አድርጋለች። በእነኚህ 6 ዓመታት ውስጥ በርካታ የውሃ ፕሮጀክቶች ለገዳዲ ቁጥር 2 ከቀድሞ ለገዳዲ ጋር የምታወዳድሩት አይደለም። በጣም ትልቅ ጉልበት ያለው ነው። ትልልቅ ከ80 በላይ ጉድጓዶች ተቆፍረው ውሃ እንዲሰጡ ተደርገዋል። ነገር ግን የአዲስ አበባ ሕዝብ ቁጥር እንዴት እየፈጠነ እንዳለ እንድንረዳው ደግሞ ያስፈልጋል። በጣም በከፍተኛ ሁኔታ እየጨመረ ነው። ኑሮ እየዘመነ ነው። የውሃ ፍላጎቱ እንደ ድሮ አይደለም። ፍልሰቱም አለ ከተማዋ ላይ። የውሃ አጠቃቀም ደግሞ ብልሽት አለ፣ መስተካከል ያለበት ማለት ነው። አረንጓዴ ልማቱንም መኪና እጥበቱንም ሁሉንም ነገር በመጠጥ ውሃ የሚደረግበት ሁኔታ ነውና ይህንንም ማስተካከል አለብን። በየቦታው ብክነት አጠቃቀምም ላይ አለና እዚህ ላይ ለውጥ ለማምጣት ጥረት እያደረግን ነው። ነገር ግን ውሃ ላይ በርካታ ስራዎች እየተሰሩ እንደሆነ የሲቪሉና የገርቢን አልቆመም። ያው ግብር በደንብ ይከፈል፣ ትልቅ ገንዘብ የሚጠይቅ ስለሆነ ነው። በጣም ትልቅ ገንዘብ የሚጠይቅ ስለሆነ ምናልባት ዶክተር የምታውቀው ከሆነ በቻይና ኤግዚም ባንክ ነበረ ታስቦ የነበረው፣ ጥናቱ አልቆ ያው ኢትዮጵያ ላይ ብዙ ዕዳ በመኖሩ የተነሳ በእነኚህ የለውጥ ዓመታት ዕዳ ስንከፍል ነው የኖርነው።